አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል በርካታ አካባቢዎች ጠንካራ ውጊያዎች ተከፍቷል። የፋኖ ኃይሎች ወደ ከተሞች ጭምር በመግባት ነው እነዚህን ውጊያዎች መክፈታቸው የተሰማው። ርዕሰ መስተዳድር አረጋ ከበደ ደግሞ ራሳችሁን ለመስጠት ተዘጋጁ ሲሉ ለአመራሮቹ ተናግሯል። ዝርዝሩን አዘጋጅተናል። ብልጽግና በህዝቡ ዘንድ ያለው ተቀባይነት አድጓል ላሉ ከንቲባ አዳነች አቤቤም ተቀባይነት አግኝቷል ያሉትን ይህንን አስተዳደራቸውን መልሰው ደግሞ ሌባ፣ ደላላና ማፈሪያ ነው ሲሉም ገልጸውታል። እንቃኘዋለን። በሀገሪቱ የተለያዩ ከተሞች የኢኮኖሚ ማሻሻያውን ተከትሎ የኑሮ ውድነቱ እንደቀጠለ ነው። የብልጽግናው አገዛዝ የሚያደርጋቸው የስጋት አፈሳዎችና እስራቶችም እንዲሁ። ተጨማሪውን ይዘናል። ህወሓት አወዛጋቢውን ጉባኤ እንደቀጠለ ነው። የህወሓት ቃል አቀባይ አማኑኤል አሰፋም የጉባኤውን ሂደትና የታዛቢዎች ድምጽ የሚሰጡበትን ሂደት ጨምሮ በተለያዩ ጉዳዮች ላይ መግለጫ ሰጥቷል። ተቃዋሚ የፖለቲካ ፓርቲዎች ደግሞ ከድርጅቱና ጉባኤው ጋር በተያያዘም አስተያየታቸውን እየሰነዘሩ ነው። በስፋት እንቃኘዋለን። የብልጽግናው መንግስት የጦርነት ስጋት ስላለ እቃዎቻቸውን ያዘጋጁ አለ ለዜጎቹም። በመካከለኛው ምስራቅ የተፈጠረውን ቀውስ ተከትሎ ኢትዮጵያን ያሉበት ነባራዊ ሁኔታን በተመለከተም መግለጫ ሰጥቷል። ትሰሙታላችሁ። በኤርትራ ምጽዋ ቅርብ ርቀት በአንድ መርከብ ላይ ጥቃት መከፈቱ ተሰማም። ለጥቃቱ ኃላፊነቱን የወሰደ አካል ባይኖርም በአነስተኛ ጀልባ ላይ ያሉ አካላት ግን የኤርትራ ባህር ኃይል አባላት ስለመሆናቸው ተዘግቧል። ሌላኛው መረጃችን ነው። ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቋመች። ሩሲያ ደግሞ በግዛቷ ውስጥ ለተከፈተው ጦርነት ዩክሬን ውስጥ ያስገባችውን ወታደሯን እያስወጣች መሆኑ ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በርካታ አካባቢዎች ጠንካራ ውጊያዎች ተከፍተዋል። የፋኖ ኃይሎች ወደ ከተሞች ጭምር በመግባት ነው እነዚህን ውጊያዎች መክፈታቸው የተሰማው። በክልሉ የተለያዩ ስፍራዎች ያለው እንቅስቃሴም የተገደበ ሆኗል። ርዕሰ መስተዳድር አረጋ ከበደ ደግሞ አመራሮቹን ራሳችሁን ለመስጠት ተዘጋጁ ሲሉ ተደምጧል። ላለፉት ቀናት በጎጃም ቀጠና የተጣለውን የትራንስፖርት እቀባ ተከትሎ በርካታ ተሽከርካሪዎችን በየመንገዱ ቆመው ታይቷል። ለተከታታይ ቀናት ተደጋጋሚ የቦምብ ፍንዳታዎችን እያስተናገደች ያለችው ባህር ዳርም ትናንትም ተመሳሳይ ጥቃቶች ተፈጽመውባታል። በከተማዋ መናኸሪያ አካባቢ አንድ ፓትሮል ላይ ይኸው ጥቃት ተፈጽሞ ሰብአዊ ጉዳት አጋጥሟል። ስራ አመራር ቀበሌ 4 እና ቀበሌ 16 ላይም የቦምብ ጥቃቶች ነበሩ። ዛሬም በከተማዋ ውጥረት እንዳለ የሚገልጹት ነዋሪዎቿም በአንዳንድ ቦታዎች ላይም ሱቆች ተዘግተው ማየታቸውን ይገልጻሉ። በከተማዋ መውጫ አካባቢዎች ያለው የጸጥታ ችግርም እንደቀጠለ ነው። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ግን የብልጽግና አመራሮችን ሰብስበው ተዘጋጁ ሲሉ የተሰሙ ሲሆን ራሳችሁን ለመስጠት ሁሌም ዝግጁ መሆንን ያሻል በማለትም አክሏል።
በግለሰብ ደረጃም እንደ ቡድንም መዘጋጀት ያስፈልገናል። መዘጋጀት ያስፈልገናል። አእምሯችንን ማዘጋጀት ይኖርብናል። ቤተሰባችንን ጭምር ራሳችንን ለመስጠት መዘጋጀት ያስፈልገናል። ይሄ ምርጫ ነው፣ ግዴታ አይደለም ጎበዝ። ራስን ለመስጠት ምርጫ ነው፣ ላለመስጠትም ምርጫ ነው። ግን ምርጫ መሆን የሌለበት ወንበር ላይ ቁጭ ብሎ የግልን ህይወት መምራት ለምርጫ መቅረብ የለበትም።
እሳቸው የብልጽግና ሰዎችን በባህር ዳር በሰበሰቡበት በዚህ ወቅት የፋኖ ኃይሎችና የጸጥታ ኃይሉ በከተሞች ጭምር ውጊያ እያደረጉ ናቸው። በጎጃም ቀጠና ትናንት በደብረ ወርቅ፣ ዳንግላ፣ አዴት ዙሪያ፣ አዲስ ቅዳም፣ ጎንጂ ቆላላና ገርጨጭ አካባቢዎች በርካቶች የተገደሉባቸው ውጊያዎች ተከናውኗል። ዛሬም በተለያዩ ቦታዎች የቀጠለ ነው። በሰሜን ሸዋ ዞን ከደብረ ሲና አንስቶ እስከ ሾላ ገበያ ድረስ ባሉ ስፍራዎች በከተሞች ጭምር ዛሬ ውጊያዎች ተቀስቅሰዋል። ይህንን ተከትሎም የአውራ ጎዳና እንቅስቃሴ ጭምር እስከ መገደብ መድረሱ ነው የተሰማው። በምዕራብ ጎንደር የአርማጭሆ ወረዳዎች ትናንት የደፈጣ ጥቃቶችን የተከተሉ ጠንካራ የተባሉ ውጊያዎች ተከናውኗል። የደረሰው ሰብአዊ ጉዳት በውል ባይታወቅም የክልሉ ጦርነት በተጀመረ በአንደኛ ዓመቱ ሰሞን ውጊያው ባለፉት ተከታታይ ቀናት እንደገና ገርሽቷል። በዋና ዋና ከተሞች ላይ በመሆን ስለ ሀገሪቱ ሰላም በልሳኖቻቸው በኩል የሚገልጹት የብልጽግናው ሰዎች ግን የመገናኛ ብዙሃን ባለሙያዎቻቸውን እንኳን ከእገታ መታደግ አልቻሉም። ፖለቲካዊ ችግር የወለደው ጦርነት እያስከተለ ያለውን ሰብአዊ ቀውስ በፖለቲካዊ ምላሽ ከመፍታት ይልቅ ጊዜያዊ የፕሮፓጋንዳ ዘመቻና ወታደራዊ ስምሪት ላይ ትኩረታቸውን አድርገዋል።
ብልጽግና በህዝቡ ዘንድ ያለው ተቀባይነት አድጓል ላሉ ከንቲባ አዳነች አቤቤም ይህን ተቀባይነት አግኝቷል ያሉትን አስተዳደራቸውን መልሰው ደግሞ ሌባ፣ ደላላና ማፈሪያ ሲሉ ይገልጹታል። በቅርብ የወጡ ዓለም አቀፍ ሪፖርቶች ጭምር የብልጽግናው መንግስት ቅቡልነቱ በጊዜው ማሽቆልቆሉን ብቻ ሳይሆን ቁጥጥሩንም በእጅጉ እያጣ ስለመሆኑ የሚገልጹ ናቸው። ከርዕሰ መዲናዋ አዲስ አበባ ውጭ ባሉት በተለይም አማራ፣ ትግራይና ኦሮሚያ ክልሎች ብልጽግናው በከፊል አሊያም ሙሉ በሙሉ ቁጥጥር የለውም። ከፍተኛ አመራሮች ቀርቶ የወረዳ ባለስልጣናት በየብስ ትራንስፖርት ከቦታ ቦታ መንቀሳቀስ የማይችሉበት ሁኔታም ነው የተፈጠረው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ግን መንግስታችን በአዲስ አበባ በህዝቡ ዘንድ ያለው ተቀባይነት አድጓል፣ ተመንድጓል ይላሉ።
በአዲስ አበባ ከተማ የመንግስት ቅቡልነት አድጓል። እነኝም በማሳያዎች ማንሳት ጥሩ ይሆናል ማለት ነው። ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። ግብሩን በወቅቱ በመክፈሉ 2010 ላይ ወደ 33 ቢሊየን ብር የነበረው አመታዊ በጀታችን በ2016 147 ቢሊየን ብር። ከዚህ በላይ ምንድነው የቅቡልነት ማረጋገጫው?
በእርግጥም ከንቲባዋ እንዳሉት የአዲስ አበባ በጀትና ገቢ ከ2010 ጋር ሲነጻጸር ጨምሯል። ይሁን እንጂ የገቢ የጨመረው በሀገሪቱ ሌሎች አካባቢዎች እንቅስቃሴዎች በመቆማቸውም ነዋሪዎችና ባለሀብቶች ወደ ከተማዋ በመፍለሳቸው ስለመሆኑ አላነሱም። የከተማዋ በጀት ከእጥፍ በላይ እያደገ መሆኑ በቅቡልነት መመዘኛ ያነሱት ከንቲባዋም በ5 ዓመታት ውስጥ የግንባታ ግብዓቶች፣ የሸቀጦችና አጠቃላይ የኑሮ ውድነቱ በምን ያክል እጥፍ እንዳደገ ግን አላነሱም። የከተማ በጀትና የምታገኘው ገንዘብ የጨመረ የመሰለው የገንዘብ የመግዛት አቅም በመዳከሙ ስለመሆኑ ለሚከራከሩ ሰዎችም ማብራሪያን አላቀረቡም። ህዝብ ተቀብሎናል የሚሉት ከንቲባዋ መልሰው ደግሞ ህዝብን የሚዘርፍ አመራር ነው ያለን፣ ደላላ ሆኗል፣ እጁን መቆረጥ አለበት ሲሉ ይደመጣሉ።
የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ ደላላ ያስፈራራል። ውሸት ነው። ስለተሳሰራችሁ የአመራር ደላላ ስላለን፣ የሰራተኛ ደላላ ስላለን፣ ደላላ ከመንግስት ባለስልጣን ጋራ ያለውን ትስስር ምን ያህል መቆራረጥ ላይ።
አዲስ አበባ ከተማ ያለፉት ዓመታት ገጽታዎቿ መንገዶች በሚያብለጨልጩ መብራቶችና ፋውንቴኖች የተንበሸበሹባት፣ ከጀርባ ያሉ የነዋሪዎች መኖሪያ ቤቶች ግን ከውሃና ኤሌክትሪክ እጦት ጋር በተያያዘ የሚሰቃዩባት ናቸው። ከተማዋ ኃላፊዎችና አጋሮቻቸው ያለ ጉቦ የማይሰሩባት ግን የማይጠየቁባት፣ በተገላቢጦሽ ደግሞ ጦርነት በመጣ ቁጥር ሰበብ እየተፈለገም ዜጎች የማንነት ታርጋ እየተለጠፈባቸው የሚታጎሩባት፣ የሚሰወሩባት ስለመሆኗ ብዙዎችን የሚያስማማም ይመስላል። በሀገሪቱ በተለያዩ ከተሞች የኢኮኖሚ ማሻሻያውን ተከትሎ የኑሮ ውድነቱ እንደቀጠለ ነው። የብልጽግናው አገዛዝ የሚያደርጋቸው የስጋት አፈሳዎችና እስራቶችም እንደዚሁ። ገቢ ማሳደግ በሚል የውሃና መብራት ታሪፍን በቀጣዩ ዓመት በብዙ መቶኛ እንደሚያሳድግ ይጠበቃል። የግብርና ታክስ ከፍተኛ ጭማሪዎችም የገንዘብ ሚኒስቴር አቋቋምኩት ባለው ግብረ ኃይል በኩል እየተዘጋጁ ናቸው። አገዛዙ ለነ IMF እና ዓለም ባንክ ሲል ሀገሪቷ ያሏትን ሀብቶች ለመሸጥም ተስማምቷል። 8 የስኳር ፋብሪካዎች ለሽያጭ ሲቀርቡ ኢትዮ ቴሌኮምም ወደ 40% የሚጠጋ ድርሻውን ለምዕራባውያን ተቋማት እንደሚያስረክብ ይጠበቃል። እነዚህ ሁሉ አገዛዙ ለምን እንደሚያውለው ለማይታወቅ ጥቂት ቢሊዮን ዶላር ብድር ሲባል የሚደረጉ ናቸው። የገበያውን ምንዛሬ ገበያው እንዲወስን የሚል መመሪያን ከተላለፈ ጊዜ ጀምሮ በሸቀጦች ላይ ያለው የዋጋ ጭማሪም መጪውን ጊዜ ብዙዎች እንዲሰጉ አድርጓል። አሁን ከፍተኛ የዋጋ ጭማሪ የተደረገው ደግሞም የአንድ ዶላር ዋጋ 57 ብር በነበረበት ወቅት በገቡ ሸቀጦች ላይ መሆኑን የሚያስታውሱ አካላት ወደፊት በአዲሱ ምንዛሬ ተመን እቃዎች ከውጭ መግባት ሲጀምሩ ሊኖር የሚችለውን ችግር ያነሳሉ። አሁንም ግን ነዋሪዎቹ በቀን አንድ ጊዜ መብላት እየተሳነን ነው ይላሉ።
ጤፍ ብትል፣ ሽንኩርት ብትል፣ በቃ ያልጨመረ ነገር የለም። ዘይት ብትል ሰው መብላት እየቻለ አይደለም። በቀን አንድ መብላት እየቻለ አይደለም።
አንድ በአማራ ክልል የሚገኝ ነዋሪ ደግሞ ምርታማነት እየቀነሰ ባለበት፣ ተንቀሳቅሶ ለመስራትም ጸጥታ ችግር በሆነበት በዚህ ወቅት ገበያው ሁኔታው አስፈሪ እንደሆነናም አንዳንዱ ለልመናና ሌላው ደግሞ ለቅሚያ እየተዘጋጀ እንደሆነም የወደፊቱ አስከፊ ነው በማለት ይናገራሉ።
አነስተኛ ገቢ ያለው በአሁን ሰዓት የመንግስት ሰራተኛው ነው። ከዛም በታች ያለው ሰው አሁን ሁኔታ ሰርቶ መብላት የሚችለውን ሰው ልመና ቦታ ላይ ታገኘዋለህ። ምንም ገቢ የሌለው ሰው የሚጠብቀው ተያይዞ ልመና ነው። አቅም ያለው ደግሞ ቅሚ ነው ሊሆን የሚችለው። ያስፈራል።
ቀድሞውኑ የገበያውን ዋጋ ገበያው ይወስን ያለው ብልጽግና አሁን ደግሞ ገበያው ላይ ወሰናችሁ ያላቸውን ገበያተኞች ላይ እርምጃ እየወሰደ እንደሆነ ይገልጻል። የተወሰደውን የኢኮኖሚ ማሻሻያ ተከትሎ የዋጋ ጭማሪ ወደፊት ያጋጥማል በሚል በምርት ስወራና ያለአግባብ የዋጋ ጭማሪ ላይ የተሰማሩ ያላቸውን ከ39,500 በላይ የንግድ ድርጅቶች ላይ የተለያዩ እርምጃዎችን ስለመውሰዱም የንግድና ቀጠናዊ ትስስር ሚኒስቴር አሳውቋል። በተለይም አዲስ አበባ ከተማን ጨምሮ የስጋት የሚመስሉ አፈሳዎችና እስራቶች ግን ተበራክቷል። የታሰሩ ሰዎች በወቅታዊ ሁኔታ በሚል እንደሚነገራቸውና የትኛው ወቅታዊ ሁኔታ እንደሆነ እንደማይገለጽላቸው፣ በአብዛኛው ግን ማንነታቸው እየተለየ የሚታሰሩ ስለመሆናቸው፣ በርካቶች ደግሞ የት እንደሚወሰዱ እንደማይታወቅ ነው ከከተማ የተለያዩ አካባቢዎች የተሰባሰበው መረጃ የሚያመላክተው። ህወሓት አወዛጋቢውን ጉባኤውን እንደቀጠለ ነው። ትናንት ጉባኤውን የሚመሩት እነ ደብረጽዮን ገብረ ሚካኤልን ጨምሮ መምረጡን ያሳወቀው ድርጅቱም እያደረገ ካለው ስብሰባ ጎን ለጎን በመቀለ ሌላ የምሁራን ምክክር እየተደረገ ነው። የህወሓት ቃል አቀባይ አማኑኤል አሰፋ የጉባኤው ሂደትና ታዛቢዎች ድምጽ የሚሰጡበትን ሂደት ጨምሮም በተለያዩ ጉዳዮች ላይ ዛሬ መግለጫ ሰጥተዋል። በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎችም ከድርጅቱና ጉባኤው ጋር በተያያዘም አስተያየታቸውን እየሰጡ ነው። ህወሓት ክልሉን ወደ ብጥብጥ ሊወስዱ ከሚችሉ ውሳኔዎች እንዲቆጠብ የሚል ጥሪም አቅርቧል። የሳልሳይ ወያኔ ቃል አቀባይ ህወሓትን ለህዝቡ ምንም ግድ እንደሌለው የሚያመላክት ነው ይላሉ ስለ ጉባኤው ሲናገሩ። ህወሓት ግን 14ኛው ጉባኤም ድርጅቱንም ህዝቡንም የማዳን የሞት ሽረት ጉዳይ ነው ሲል መግለጹ የሚታወስ ነው። የሳልሳይ ወያኔ ቃል አቀባይ ግን ችግሩ የሚጀምረው ከፕሪቶሪያው ስምምነት በኋላ ማድረግ ከጀመረው የፓርቲ ግምገማ ነው። ባለፉት 3 ዓመታት በጦርነት ውስጥ የማገገም፣ የመልሶ ማቋቋም፣ የህግና ስርዓት ማስከበር፣ የፕሪቶሪያው ስምምነት በተገቢው ልክ ማስፈጸም፣ በጎረቤት ሀገራት የሚገኙ ዜጎችን ወደ ሀገራቸው መመለስና ሌሎች መሰረታዊ ጥያቄዎችን መመለስ ሲገባው ድርጅቱ በቀጣይነቱ ላይ ለመምከር ከ3 ወር በላይ አዳራሽ ዘግቶ ስብሰባ መጀመሩም ከስልጣኑ ያለፈ ለህዝብ እንደማይቆረቆር ማሳያ ነው በማለት ይገልጻሉ። የሌላኛው ፓርቲ ባይቶና ምክትል ሊቀመንበር ለአላይን ሲናገሩ ደግሞም ጊዜያዊ አስተዳደሩ ሲመሰረት በህወሓት የበላይነት እንዲቋቋም መደረጉም፣ የሲቪል ማህበረሰብ አካላትና በክልሉ የሚንቀሳቀሱ ፓርቲዎች አለመወከላቸው ክልሉ አሁን በአንድ ፓርቲ ሰጣ ገባ ችግር ውስጥ እንዲገኝ ያደረገ ነው ይላሉ። ምክትል ሊቀመንበሩ አክለውም ፓርቲው አሁን ላይ ለሁለት ተከፍሎ የሚወዛገብበት ጉዳይ የህጋዊ ሰውነትና የጉባኤ አጀንዳ ሳይሆን ስልጣንን ይዞ መቀጠል በሚፈልገው የጊዜያዊ አስተዳደሩ አባላትና ከጦርነቱ ማቆም በኋላ ከስልጣን ተገፍተናል በሚሉ ወገኖች መካከል የሚደረግ እንደሆነም ያስረዳሉ። አክለውም ነገሩ የአንድ ፓርቲ እንጂ የህዝብ ጉዳይ አይደለም። የፌዴራሉ መንግስትም ፓርቲውን አንድ የራሱን የቻለ ተቋም መሆኑን በመገንዘብ እንዳለፈው አይነት ችግር እንዳይፈጠር በህዝብ ላይ ካነጣጠሩ ዛቻና ፕሮፓጋንዳዎች ሊቆጠብ ይገባል ሲሉም አሳስቧል። የብልጽግናው መንግስት ግን ህወሓትን ለማጥፋት የትግራይ ህዝብን ማጥፋት እንደሚያስፈልግ ከዚህ በፊት በማያሻማ ሁኔታ በተደጋጋሚ ገልጾታል። ጉባኤን ማድረግ፣ ስብሰባን መቀመጥ ህዝብ ላይ ጦርነት ለመክፈትም እንደ ማስፈራሪያ ሲጠቀምበት በቅርቡ ተደምጧል። የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ የትግራይ ህዝብ ሰላምን የሚነጥቅ ጉባኤ የሚል ጦረኛ መልእክት ሰሞኑን አስተላልፈው በዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉ መናገራቸውም የሚታወስ ነው። የብልጽግናው መንግስት የጦርነት ስጋት ስላለ እቃዎቻቸውን ኢትዮጵያውያን ያዘጋጁ አለ። በመካከለኛው ምስራቅ የተፈጠረውን ቀውስ ተከትሎም ኢትዮጵያውያን ያሉበት ነባራዊ ሁኔታ በተመለከተም ገልጿል። ከቀናት በፊት የእስራኤል ሐማስን ጦርነት በተመለከተ ጠቅላይ ሚኒስትር አብይ አህመድ በፕሬዝዳንት ሬሲፕ ጣይብ ኤርዶጋን አቋምና ድጋፋቸውን በግልጽ እንዲያሳውቁ ተጠይቀው ነበር። በመካከለኛው ምስራቅ በተለይም በሊባኖስ ያንዣበበውን ጥቃት ተከትሎም በርካታ ሀገራትም ዜጎቻቸውን ማስወጣታቸው የሚታወስ ነው። የብልጽግናው መንግስት የሰጠው መግለጫ ግን በሊባኖስ አሁን ላይ ኢትዮጵያውያኑ ለቀው እንዲወጡ የሚያስገድድ ሁኔታ የለም ብሏል። በዛች ሀገር ከ150 ሺህ በላይ ኢትዮጵያውያን እንደሚኖሩ የውጭ ጉዳይ ሚኒስቴር መረጃ ያሳያል። ይሁን እንጂ በአካባቢው ያለው ነባራዊ ሁኔታ ተለዋዋጭ በመሆኑና የጦርነት ስጋቱም እንዳንዣበበ በመሆኑም ኢትዮጵያውያን አስቀድመው ንብረቶቻቸውን አዘጋጅተው ይጠባበቁ ይላል የመንግስት መግለጫ። የሀገሪቱ የጸጥታ ሁኔታ ከተባባሰም ከሊባኖስና ከሌሎች አጋር አካላት ጋር በመቀናጀት ዜጎቻችንን ልናስወጣ እንችላለን ሲልም አክሏል። እስራኤል በቴህራን የሐማሱ የፖለቲካ ቢሮ ኃላፊ እስማኤል ሀኒያህን መግደሏን ተከትሎም ኢራን ከሄዝቦላህ ጋር በመሆን በእስራኤል ላይ የአጸፋ እርምጃ ትወስዳለች በመባሉም በሊባኖስ ያሉ ኢትዮጵያውያን የደህንነት ስጋት ተደቅኖባቸዋል።
በኤርትራ ምጽዋ ቅርብ ርቀት በአንድ መርከብ ላይ ጥቃት መከፈቱ ተነገረም። ለጥቃቱ ኃላፊነቱን የወሰደ አካል ባይኖርም በአነስተኛ ጀልባ ላይ ያሉ አካላት ግን የኤርትራ ባህር ኃይል አባላት ስለመሆናቸውም ተዘግቧል። በአንዲት የንግድ መርከብ ላይ ጥቃቱ የተፈጸመው ከምጽዋ በስተ ሰሜን ምስራቅ አቅጣጫ 92 ማይል ርቀት ላይ ነው ብሏል ሮይተርስ። እንደ እንግሊዝ የባህር ደህንነት ድርጅት ገለጻ ከሆነ በአንዲት አነስተኛ ጀልባ ላይ ተጭነው ከምጽዋ አቅጣጫ የመጡ ጥቃት ፈጻሚዎች በመርከቡ ላይ የተኩስ ሩምታ የከፈቱ ሲሆን ዝርዝር ምርመራን የሚያስፈልግ ቢሆንም ራሳቸውን የኤርትራ ባህር ኃይል በሚል ለይተዋል ብሏል። የአስመራው መንግስት ማዘዣ ጣቢያውን ምጽዋ ያደረገው የኤርትራ ባህር ኃይል ዋና ስራውን አሳ አስጋሪና ሻጭ አድርጎ የአሳ ምርትን ወደ ውጭ የሚልክ የባህር ኃይል አመራር አለውም ይባልለታል። በዚህ ዓመት ለህልፈተ ሕይወት የተዳረጉት የኤርትራ ባህር ኃይል አዛዡ ጀነራል ሁሙድ ካርካሪም የባህር ኃይል አዛዥነትን ከተረከቡበት ጊዜ አንስቶም የአሳ ልማት ሚኒስቴርን ስራ ወስደው አሳ ማጥመድ ላይ ተጠምደው ጦር እየመሩ ዓመታትን ዘልቋል። በኤርትራ መከላከያ ውስጥ ትንሹ አሃድ ነው የሚባልለት የባህር ኃይሉም በቅርቡ ለህልፈተ ሕይወት በተዳረጉት እኒህ ጀነራል ዘመን ያደረገው የባህር ላይ ውጊያ ባይኖርም ሰራዊቱ ግን እግረኛ ሆኖ በየብስ ላይ በትግራይ ክልል ተዋግቷል። ባለፉት ወራትም ፕሬዝደንት ኢሳያስ አፈወርቂ ሁለት ጊዜ የአመራር ለውጥ አድርገውበታል። በዚህ በባህር ኃይሉ ላይ የሆነው ሆኖ አሁን በየመን ዳርቻ ከምጽዋ በስተ ሰሜን ምስራቅ በኩል ለተፈጸመው ጥቃት በይፋ ኃላፊነቱን የወሰደ አካል የለም። በእስራኤልና ሐማስ መካከል ከቀጠለው ጦርነት ጋር በተያያዘም በተለይም በቀይ ባህር ቀጠናም መርከቦች ላይ ተደጋጋሚ ጥቃቶች ተፈጽሟል። የኢትዮጵያ መርከቦችን ጨምሮም መስመሮቻቸውን ለውጠው ለመጓዝም ተገደዋል። ዩክሬን በሩሲያ ግዛት ወታደራዊ አስተዳደር ቢሮ አቋቋመች። ሩሲያ ደግሞ በግዛቷ ውስጥ ለተከፈተው ጦርነት ዩክሬን ውስጥ ያስገባችው ወታደሯን እያስወጣች መሆኑ ተሰምቷል። ዩክሬን የሩሲያ ግዛት ውስጥ ፍጹም ያልተጠበቀ ዘመቻን አድርጋም ወደ ሩሲያ ድንበርም ዘልቃ ሰፊ ቦታ መያዟ አይዘነጋም። ጀነራል ሲሪንስኪ የተባሉ አንድ የዩክሬን ከፍተኛ ጦር መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ብለዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭ በበኩላቸው በዛ ያሉ ዜጎቻችንን ለመታደግ ኃይል እንልካለን ብለዋል። ዩክሬን ትናንት ሌሎች የሩሲያ መንደሮችን መቆጣጠሯንም ይፋ አድርጋለች። አሁን ከድንበር ወደ ሩሲያ ግዛት 35 ኪሎ ሜትር ዘልቃ የገባች ሲሆን 1150 ስኩዌር ኪሎ ሜትር ግዛትን መቆጣጠርም ችላለች። አሁን ዩክሬን በድምሩ 82 መኖሪያ መንደሮችን ተቆጣጥራለች ሲሉም ጄኔራል ሲሪንስኪ ተናግሯል። ኪየቭ የሩሲያ ግዛቶችን እጇ አስገብቶ የማቆየት ፍላጎት የላትም ነው ያሉት ጄኔራሉ። አሁን ወደ ሩሲያ ግዛት ገፍቶ መግባት ያስፈለገው ሞስኮ ላይ ጫና ለመፍጠር ነው ብሏል የዩክሬን የውጭ ጉዳይ ሚኒስትር። ሩሲያም የተቃጣባትን ጥቃት አስመልክቶ መልሶ ማጥቃት ለመሰንዘር ዝግጅት ላይ ናት ተብሏል። በዚህ እቅድ ላይ ኩርስክና ሌሎች ዩክሬን ድንበር ላይ ያሉ ክልሎችም ተካተዋል ተብሏል። ሩሲያ በቤልጎሮድ ክልል የአስቸኳይ ጊዜ አዋጅም አውጃለች። ዩክሬን ውስጥ ያሰማራቻቸውን ወታደሮችን በማስወጣትም ዩክሬን ወደ ሩሲያ ዘልቃ በገባችባቸው ቦታዎች ላይ ልታዘምት መሆኗ ታውቋል። ባሳለፍነው ሰኞ 11,000 ሰዎች ከቤልጎሮድ አካባቢም ወደ ሌላ ቦታ እንዲሄዱ ተደርጓል። ሩሲያ ከዚህ ባሻገር በዩክሬን ከተወሰዱ የኩርስክ ግዛቶች የተወሰኑትን ማስመለስ መቻሏን እየገለጸች ነው። ይህ በእንዲህ እንዳለ ብሪታንያም ለዩክሬን የሰጠቻት ዘመናዊ ታንኮች ዩክሬን የሩሲያ ግዛቶች ለመያዝ እንድትጠቀመው ፈቅዳላታለች። ዩክሬን በአሜሪካና ጀርመን የተለገሷት ሌሎች የጦር መሳሪያዎችንም እየተጠቀመችባቸው ትገኛለች። ፕሬዚደንት ቭላዲሚር ፑቲን ምዕራባውያን ሀገራት ዩክሬንን ታንክ እንዳያስታጥቁ በተደጋጋሚ አሳስበው የነበረ ቢሆንም ምዕራባውያኑ ግን ይህንን ማስጠንቀቂያ ችላ ብለውታል። አሁን ዩክሬን በእርዳታ ካገኘቻቸው መሳሪያዎች መካከል በሩሲያ ግዛት እንዳትጠቀመው ገደብ የተጣለባት የረጅም ርቀት ተምዘግዛጊ ሚሳይሎችን ብቻ ሆኗል። ዜሌንስኪ ግን ምዕራባውያን ይህንን በረጅም ርቀት ተምዘግዛጊ ሚሳኤል ዙሪያ ያስቀመጡትን ገደብ እንዲያነሱላቸው ጥያቄ ማቅረባቸውን አላቋረጡም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።